ምን አልክ ልጆች ሶስት መንታ እንደሆኑ ስታውቅ?
እኔ በጣም ነው የደነገጥኩት በግሌ። ምክንያቱም አንደኛ አይቼ አላውቅም በእነዚህ አይነት ሁኔታ።
በማንኛችን ላይ መቼ ምን እንደሚፈጠር አይታወቅም።
ቁጭ ብሎ ቤት ውስጥ እየተጫወተ ነስር ነገር መጣ።
ገና በታዳጊነቱ በጣም ነው ልብ የሚነካው። ምንድን ነው እስቲ የገጠመው? መቼ ነው እናንተ ያወቃችሁት?
አጣዳፊ ደም ካንሰር ወይም acute myeloid leukemia የሚባለው ማለት ነው። ያ እንደሆነ ነገረን። በጣም ረዘም ላለ ጊዜ የሚነስር 5 ሰዓት 6 ሰዓት ሊነስር ይችላል። በቀጥታ ያለማቋረጥ ደም፣ ያ ደግሞ በጣም ይጎዳዋል።
አለማቋረጥ።
ትምህርት ቤቱ እንትን page እንትን አላቸው፣ ቴሌግራም ቻናል እና በእናቱ ስልክ እያየ ዩኒፎርም ሲቀይሩ፣ ትምህርት ቤቱ ሲቀየር የኔስ ዩኒፎርሞች ነው የሚሰፋው የሚል አይነት ነገር አለ። ከዚህ የባሰም ነገር ሊመጣ ይችላል። ባለቤቱ እሱ ነው። ይዘው አደራ ነው እኛ ጋር ያሉት ልጆቻችን አደራ ናቸው። አይ ብለሽ ደግሞ እርግፍ አድርገሽ የምታዩ ነገር አይደለም። ልጅ ነው፣ በጣም ከባድ ነገር ነው እና ያማል።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ?
አለን።
ራስህን አስተዋውቅልኝ።
ስሜ አብዱልከሪም አሊ ይባላል ነው።
የሶስት ልጆች አባት።
የሶስት መንታ ልጆች አባት እና አራት ልጆች።
አዎ፣ የአራት ልጆች አባት ነው እንጂ። ሶስቱ ናቸው መንታዎች።
ሶስቱ ናቸው መንታዎች።
ጠብቃችሁ ነበር?
እንደ ማንኛውም ሰው አንጠብቅም። ምክንያቱም ከላይ ነው እና በፍጹም አንጠብቅም።
ከላይ ነው። በጣም ከስንት አንድ ነው።
አዎ፣ አጋጣሚ የሱ ስራ።
እግዚአብሔር ይመስገን። ሶስቱም ደግሞ ሴቶች ሆኑ።
ሶስቱም ሴቶች ናቸው።
መልካቸው አንድ አይነት ነው?
ትንሽ የተወሰነ የመለያየት ነገር አለ እንጂ
ሁሉም?
አዎ፣ ሁሉም ይለያሉ። እንደ ሌሎቹ እንትን አይደለም፣ አይደሉም።
እንደ ሌሎቹ መንታዎች መቼም የእግዚአብሔር ድንቅ ስራ በጣም ነው የሚገርመው። በአንድ እናት ሆድ ውስጥ
እውነት ነው።
ይሄንን ሲያደርግ በጣም ነው የሚገርመው። የመጀመሪያ ልጃችሁ ስንት ዓመቱ ነው?
አሁን 7 ዓመት ከ10 ወር አካባቢ ነው።
እስቲ እንደው አሁን ስለሱ ያለበትን ሁኔታ ከመግለጻችን በፊት ስለ ትዳር ህይወት፣ ልጆች ሲመጡ እንደ አባት ያለው ደስታ፣ challenge ምንም፣ ምክንያቱም አሁን ትልቁ ፈተና በህይወታችሁ የገጠማችሁን ነገር እሱንም ልታጋራንና ሌሎችም የእሱን ጤና ለመመለስ ያለውን ነገር ልንጨዋወት ነው። ግን እንደው አስቀድመን ከዛ በፊት ያለውን ነገር ብናውቅ ብዬ ነው።
አዎ፣ እንግዲህ ከባለቤቴ ጋር አሁን ወደ 9 ዓመት አልፎናል እና እንዳልሽው ነው፣ ትዳር ከውጭ እንደሚታየውም አይደለም። ያው ብዙ ኃላፊነት ያለበት ተቋም ነው። እንዲሁ ዝም ብለሽ ሳታስቢም ደግሞ የምትገቢበት አይነት ነገር አይደለም። ኃላፊነት የምትወስጂበት ነው። ከዛ ባሻገር ደግሞ ልክ እንደ ወጣትነት ጊዜ ለራስሽ ብቻ የምታስቢው ሳይሆን ለሁለት፣ ለሶስት፣ ለአራት እንደዛ እያለ በሚቀጥል እንደዚህ አይነት
ድርብርብ የሆኑ ኃላፊነቶች አሉ።
ኃላፊነቶች የምትቀበይበት ነው እና በጣም ደስ የሚል ነገር አለው ስትገቢበት፣ እያሰቡ መኖር፣ ለሰው እየተጨነቁ መኖር፣ ያ ያ ነገር ስላለበት ደስ ይላል። በጣም dream ታደርጊያለሽ በብዙ መልኩ ራስሽን ለማሻሻልም ትልቅ መፍትሄ ነው ትዳር ብዬ አስባለሁ። ራስን ለማሻሻል በጣም የተሻለ ለመሆን እና በጣም አሪፍ ነው።
እግዚአብሔር ይመስገን። የመጀመሪያ ልጃችሁ ማን ይባላል?
ረያን አብዱል ከሪም ይባላል።
ሴቶቹን ማን ማን አላችኋቸው?
ሴቶቹ ሚልኪ አብዱል ከሪም፣ ጊፍቲ አብዱል ከሪም እና ወቢ አብዱል ከሪም ይባላሉ።
ጊፍቲ ስጦታ ነው።
ጊፍቲ ስጦታ በኦሮምኛ ነው።
በኦሮምኛ ስጦታ ነው።
ናቸው። ጊፍቲ ስጦታ ነው። ወቢ ደግሞ ዋስትና፣ ዋስ፣ ዋሴ እንደማለት ነው። ሚልኪ ደግሞ ገጸ በረከት ወይም እድል እንደምንለው ማለት ነው።
እነኝህን ሶስቱን ነገር በአንድ አድርጎ ፈጣሪ ሰጣችሁ። ትልቅ ምን አልክ ልጆች ሶስት መንታ እንደሆኑ ስታውቅ? መቼ ነው ያወቅከው? ጽንስ ላይ ያለ ነው?
ክትትል ላይ ያለን ነውና መጀመሪያ ጊዜ ክትትል አድርግ ማለት እንዲህ አልትራሳውንድ የሚባል ነገር አለ እና እዛ ላይ check ስናደርግ ሶስት መሆኑ ተነገረን።
አልትራሳውንድ
እኔ በጣም ነው የደነገጥኩት በግሌ። ምክንያቱም አንደኛ አይቼ አላውቅም በእነዚህ አይነት ሁኔታ። ለእሷም በእርግጥ እንግዳ ነው፣ ያው expect አታደርግም። ሁለተኛ ምርመራ check አደረግን ወተን ሌላ ቦታ ማለት ነው።
አላምን ብላችሁ?
አላምንም እና ሁለተኛ check ስናደርግ ተመሳሳይ ነገር ተነገረን። ግን ሲነገረን ምንድን ነው የነገረን ዶክተር በወቅቱ እንደዚህ አይነት ነገሮች እንደሚፈጠሩ እና ያን ያህል የሚረብሹ ነገሮች normal እንደሆኑ የሚል ነገር ነገረን።
ሶስት መንታ አንተ ሰምተህ አታውቅም ነው ወይስ በቤተሰብህ?
አይ፣ መንታ መንታ ሲባል normal የምናውቀው ሁለት ነው የማውቀው፣ ሶስት ሲሆን ነው ያስደነገጠኝ።
ሁለት ነው የምታውቀው።
እና ለእሷም ብያት ነበረ። ምንድን ነው በወቅቱ የማስበው ይገርምሻል፣ ሶስቱ መሆኑ ማለት ገጸ በረከት ናቸው፣ ደስ የሚል ነገር አለው። እሱ የሚገባሽ ከመጡ በኋላ ነው። በወቅቱ ግን እኔ አስብ የነበረው ምናልባት እሷ ጋር የሆነ የሚፈጠር ነገር ይሆን እንዴ የሚል ነገር
እሷ የእሷን ጤና የሚያሳጣ ይሆን?
ያንን ነገር ነበረ ሳስብ የነበረው። እና finally እየቆየሽ ስትሄጂ ከ medical ሰዎች ደግሞ የምትሰሚው ነገር ሲሆን ምናምን እያልሽ ስትሄጂ ደግሞ እንትን ይላልና ደስ የሚል ጊዜ ነበረ።
እግዚአብሔር ይመስገን። አዎ፣ እናት መቼም አንድ ልጅም ቢሆን ስትወልድ ያለው ነገር ቀላል አይደለም። መንታ ሲሆኑ አልፎ ደግሞ በእግዚአብሔር ፍቃድና ቸርነት ሶስት ሲሆኑ፣ በነገራችን ላይ እኔ አራት ልጆችም አውቃለሁ። አራት መንታዎች በአንድ ወቅት እንግዶች የነበሩ እናት እንግዳዬ ነበረች። ሶስት የወለደችው አንድ ልጅ ጠብቃ ነው። ብዙም አልትራሳውንድ አልተነሳችም። እንዲሁ ግን እርግዝናዋ ከብዷት ነበርና ወልቂጤ ሆስፒታል ውስጥ ነበር እና ሶስት ነው ስትል ደነገጠች፣ ራሷን ሳተች። ዝግጁነትም ስለሌለ።
አዎ፣ እንትን ነው፣ ምን መሰለሽ እንዳልኩሽ ነው። እኛም ማለት አንድን ነው expect የምታደርጊው። ምናልባት ደግሞ እንደው የተለየ ፈጣሪ ደግሞ ደስ ሊያሰኝሽ ከፈለገ በብዙ ነገር ሊባርክሽ ሲፈልግ ሁለት መንታ ታውቂያለሽ፣ የተለመደ ነው። ሶስተኛው ሲሆን ነው እንትን ያለውና ብቻ ደስ ይላል።
እግዚአብሔር ይመስገን። እናንተም እንግዲህ ገጸ በረከት፣ ስጦታ፣ ዋስ ብላችሁ ነው የሰየማችሁት። የመጀመሪያ ልጃችሁ ግን የገጠመው የጤና እክል ገና በልጅነቱ ገና በታዳጊነቱ በጣም ነው ልብ የሚነካው። ምንድን ነው እስቲ የገጠመው? መቼ ነው እናንተ ያወቃችሁት? መፍትሄውስ ምንድን ነው? ይህንን የሚከታተል የሚሰማ የሸገር ኢንፎ ሚዲያ ተከታታይ በሚችለው አቅምም በሀሳብም በጸሎትም በገንዘብም እንዲያግዛችሁ ምንድን ነው እስቲ የተፈጠረው?
ምንድን ነው የተፈጠረው? የዛሬ አመት ነው እና ምንም እስከዛን ሰዓት ድረስ የተለየ ነገር ምንም እኛ ያየንበት ነገር የለም። ያው እንደ ማንኛውም ሕፃን ልጅ ትምህርቱን እየተማረ እየተጫወተ ደስ የሚል ነገር ላይ የነበረ ልጅ ነው እና በአጋጣሚ ነው ምንድን ነው ሰውነቱ ላይ አንዳንዴ ቀይ ሕፃንም ልጅ ስለሆነ ገላቸው ቀይ ነው። የሆነ ንጥብጣብ ነገር ላይ አንዳንዴ ምንድነው ቁንጫ ሲነክሰን ቦታው ላይ የሚቀላ ነገር የለም። እንደዛ አይነት ነገር አየውበት።
አንዳንዴ allergic የሚሆንባቸው ልጆችም ሰውነታቸው እንደዛ ይሆናል።
እና አየውበት። ምንድን ነው ያሰብኩት እኔ በወቅቱ ወይ ምናልባት ቁንጫ ነክሶት እንዲሁ ሰውነቱ ተቆጥቶ ነው የሚል ነገር ነበረ እና ዝም ብዬ ታውቁት። I think በሁለተኛ ቀን መሰለኝ vomit ማድረግ ጀመረ ማለት ነው። እዚህን ሕክምና ቦታ ይዘነው ሄድን። እዛ ያለውን ባክቴሪያ ሊሆን ይችላል ልጅም ስለሆነ የሚል ነገር ነው expect ያደረግነው። አጋጣሚ የነበረው ዶክተር ሲያየው ሰውነቱ ላይ ያው እነሱ ያውቁታል ንጥብጣቡ ምናምን መች ነው ያያችሁት የሚል ነገር ሲለን 2 ቀን እንደዚህ ነገር ስንለው okay ምናልባት አለኝ መድኃኒት ሰጥቶን ለዛ ለ vomit ኡ ምናልባት አሁን ምንም ያለንም ነገር የለም ቤት ስትሄዱ like ነስር ነገር ድድ የመድማት ነገር እንደዚህ አይነት ነገሮች ካሉ መልሳችሁ ይዛችሁ ትመጣላችሁ የሚል ነገር አለን እና እኛም በቃ ቀለል አድርገን ሄድን። በሶስተኛ ቀን ጠዋት ማለት ተሻለው፣ vomit ኡም ጠፋ ማለት ነው። ቁጭ ብሎ ቤት ውስጥ እየተጫወተ ነስር ነገር መጣ። ከዛ ደወልኩለትና ለዶክተሩ እሑድ ቀን ነበርና እረፍት ቀን ነበር። ደወልኩለት። Okay ይዘኸው ና አለኝ። ሄድን። ላብራቶሪ check ተደረገ። ላብራቶሪ check ሲደረግ CBC የምንላቸው ነገሮች አሉና እነዛ ነገሮች ላይ ደሞቹ ላይ ሶስት ነገሮች አሉ። I think እነሱ አሁን በገባኝ check የሚያዩት hemoglobin፣ Platelet እና ይሄ ቀይ ደም ሴል WBC ምናምን የሚሏቸው ነገሮች አሉ እና እነዚህ ነገሮች somehow ከሚፈለገው range ቁጥር ትንሽ የመውረድ ነገሮች አሉ እና እሱን ነገረን። ስለዚህ እንደዚህም ነው አላለንም። እስቲ ምናልባት አዲስ አበባ ሄዳችሁ እንደዚህ አይነት ሆስፒታል እንደዚህ የሚባል ቦታ አለ፣ እዛ ሄዳችሁ ዶክተር አቤል የሚባል አለ፣ ግን እዛ ሄዳችሁ ለእሱ ያለውን እንትን ብላችሁ እሱ ጋር ምርመራ ቢደረግለት የሚል ነገር
የት ነበራችሁ እናንተ?
አሰላ ነበር። እና then ይዘነው መጣን። እዚህም አጋጣሚ ዶክተሩ ደግሞ በወቅቱ ትዝ ይለኛል ሀገር ውስጥ አልነበረም። ከዛ ተመለስን። እሱ ተመልሰን ወደ አሰላ ሄድን። አጋጣሚ ደግሞ አሰላ ከደረስን በኋላ እንደመጣ ሰማን። ተመልሰን መጣን እሱ ጋር። እሱም አየው፣ CBC ውን check ካደረገ በኋላ ያው እነሱ በ medical የሚጠራጠሩት ነገር አለ፣ check የሚያደርጉት እንትን አለ። ይሄ ምንድን ነው? ከአጥንታቸው ውስጥ check ያደርጋሉ። መቅኔ ማለት ነው። መቅኔ የሚባለውን ማለት ነው። መቅኔው ምርመራ check ሲደረግ የደም ካንሰር፣ አጣዳፊ የደም ካንሰር ወይም acute myeloid leukemia የሚባለው ማለት ነው። ያ እንደሆነ ነገረን። እንደዚህ አይነት ነገሮችን ደግሞ ከዚህ በፊት ባለን information ያው ጥቁር አንበሳ ነው የምንለው። እዛም ጥቁር አንበሳ ሄድን። ያው ጥቁር አንበሳም ትንሽ አስቸጋሪ ነው። ያው ብዙ ሰው ስለሚኖር አልጋ ያለመገኘት ነገር አለ ምናምን። 2 ሳምንታት እንደዛ ካለፍን በኋላ እዚህ ጋር ያለንን ዶክተር ግን አልተውነውም ነበረ። እንደዚሁም ጠይቀው ነበረ ያለውን ነገር፣ ሕክምና ከጥቁር አንበሳ ውጭ ሌላ ጋር የሚገኝበት ሁኔታ ስንለው ያው እነሱ ጋር treat መደረግ እንደሚችል የሚል ነገረን። እሱ ጋርም ቆየን፣ መጣን፣ ተመልሰን እሱ ጋር ሕክምና ጀመርን። Admit ሆኖ ማለት ነው። ሕክምና ጀምረን ያው ኬሞትራፒ ነው ሕክምናው እዚህ ሀገር ውስጥም ያለው፣ እነሱም ነው የሰጡ። ኬሞትራፒውን ተከታተለ። Almost ወደ 6 ወር አካባቢ ነው የቆየ ነው እዚህ ማለት ነው። Round ኦች አሉት የኬሞትራፒ የሚሰጥበት፣ ሶስት አራት ድረስ ምናምን ይሄዳልና ያንን ጨርሶ የ final ምርመራው ሲመረመር መቅኔው ነው ተመልሶም check የሚደረገው ያው እዛ ላይ ነው እና check ሲደረግ negative ነው።
ጥሩ ሆነ።
Already ጥሩ ሆነ። ህመሙ እንደተዳከመና እንደጠፋ የሚል ነገር ነገሩን። እኛም ደስ የሚል ጊዜ ነበረ። ምክንያቱም ያ 6 ወር በጣም ብዙ ውጣ ውረድ ነበረው። ባለቤቴ ነች እዚህ አብረው ያለችው።
ልጆቹስ?
እኛ ልጆቹን ደግሞ እዛ እኔ የኔ ቤተሰቦች አሉ፣ እነሱ እየተንከባከቡ ያው እኔ ጠዋት እየወጣሁ ማታ እየተመለስኩ ስራም ስለሆነ ቅዳሜና እሁድ እየመጣሁ እየሄድኩ እዚህ ማለት ከባድ ጊዜ ነበር እና ይሄ ነገር ደግሞ final የለፋንበት ነገር ደግሞ ውጤቱን ስናየው ደግሞ በጣም ደስተኞች ነበርን። እኛ ብቻ አይደለንም፣ ብዙ ሰዎች ደስተኞች ነበሩ፣ በዙሪያችን ሰዎች ነበሩ። ከዛ በኋላ ትምህርት ቤቱም የነበረበት ትምህርት ቤት ይከታተለን ነበር እና በጣም ጥሩ ሰዎች ነበሩ ትምህርት ቤቱ ላይ ያሉ ሰዎችም እና ሁኔታውንም ስለሚያውቁ ለሱም ሞራል ሲባል ትምህርቱን ከ second semester ያለፈውን backlog ደግሞ እነሱ እየሰጡት እኔም ደግሞ እያስጠናን እንደዛ እንትን ለማለት ተግባብተን ትምህርት ጀመሩ።
እሱስ ፍላጎቱ የነበረበትን ነገር መቼም በዚህ እድሜው ይረዳዋል።
ሆስፒታል ላይ ሆኖ ያያል፣ ትምህርት ቤቱ መረጃ ያያል። ትምህርት ቤቱ እንትን page እንትን አላቸው፣ ቴሌግራም ቻናል እና በእናቱ ስልክ እያየ ዩኒፎርም ሲቀይሩ ትምህርት ቤቱ ሲቀየር የኔስ ዩኒፎርሞች ነው የሚሰፋው የሚል አይነት ነገር አለ። Even if እነዚህን እንትኖቹን ጩጮቹን ራሱ ትምህርት ቤት አላስገባናቸው። ምክንያቱም አንዱን ሴምስተር አልተማሩ፣ KG መግባት ነበረባቸው በወቅቱ።
እድሜያቸው ደርሶ ነበር።
ደርሷል። ካለንበት ሁኔታ አንጻር እነሱም ሌላ እንክብካቤ ይፈልጋሉ። ያን ያህል በደንብ follow የሚያደርግ ሰው እንትን ስለማይኖር እንትን አላልንም ነበር እና አንድ ላይ ነው አራቱንም ከ second semester ያስጀመርነው። እሱ አንደኛ ክፍል፣ እነሱ ከ KG ማለት ነው።
ይሄ ማለት አሁን 2017?
አዎ፣ 2017 ከጥር ወዲህ ማለት ነው። ከዛ በኋላ ነው ትምህርቱንም በሰላም እየተማረ ያሉት ነገሮች ጥሩ ከሄዱ በኋላ 3 ወር አካባቢ እንደተማረ ወደ ሚያዝያ አካባቢ ላይ የመጀመሪያ አይነት ምልክት ማሳየት ጀመረ ተመልሶ።
ያቺ ሰውነቱ ላይ ወጣችውን
ሰውነቱ ላይ ነጠብጣብ ቀላ የምትለዋ ነገር። ከዛ መረበሽ ነበር እኛ ጋር ትንሽ። ምክንያቱም የመጣንበት ያ 6 ወር experience ኡ ስላለ፣ የተወሰነ የምናውቀው ነገር ስላለ ያንን ስናይ በጣም ተረበሽን። ለዶክተርም ደወልንለትና እኔ ሊያው ይዛችሁት ነው አለን። መጣን። መተን እንደገና okay ያለው ነገር check ማድረግ አለብኝ አለ። እንደገና ከመቅኔው ላይ check ተደረገ። Check ሲደረግ relapse አድርጓል። ህመሙ ተመልሶ አገርሽቷል ማለት ነው።
ዘላቂ መፍትሄ አልነበረም።
አዎ፣ አሁን ምንድን ነው ለእኛ በጣም እንግዳ ነው። አንደኛ ያው ድኗል ስለተባለን ነበረ። እንዴት relapse አረገ የሚለውም ደግሞ ወይም እንዴት እንደገና አሁን ደግሞ ሊመለስ ቻለ የሚለውም ነገር ለእኛ ጥያቄ ነበረ። ያው ዶክተርም ጠየቅነው። ያው እንደዚህ አይነት ነገሮች ይፈጠራሉ። I think ይመስለኛል የሆኑ ሴሎች አሉ ተደብቀው የሚቀሩ፣ በመድኃኒቱ ከተጎዱ በኋላ ምናልባት የማይገኙ፣ ከጊዜ በኋላ ግን ራሳቸውን upgrade እያደረጉ የሚመለሱ፣ I think እንደዛ ነው መሰለኝ።
በምርመራ ማይገኙ።
ከዛ በኋላ ምንድን ነው መፍትሄው ያለው ስንል ልክ የመጀመሪያውን አይነት ኬሞቴራፒ ማድረግ already በዛ እንትን ያለ ነገር ስላልሆነ
ተመልሶ አሁንም
ያው ስለሚሆን ያለው አማራጭ ሙሉ በሙሉ መቅኔው መቀየር፣ የእሱን መቅኔ ሙሉ በሙሉ መቀየር የሚል ውሳኔ ተወሰነ። ለዛም ሆስፒታሉ ጻፈልን ማለት ነው። የቦርድ ውሳኔውን ጽፎልን፣ ያው መቅኔ ደግሞ የሚቀየረው በእኛ ሀገር ውስጥ የለም፣ ውጭ ሄዶ መታከም ነው ያለበት ነው። እንግዲህ ውጭ ሲባል ደግሞ ሌላ ደግሞ ህመም ይመጣል ማለት ነው። ምክንያቱም እዛ ጋር ቤተሰብ አለ፣ እዚህ ጋር የእሱ ጉዳይ የእኛም አለ። በጣም ችግር ሆነ። ውጭ ሄዶ ደግሞ ለመታከም ያው እንዳልኩሽ አቅም ነው። አቅምም ደግሞ መጀመሪያው ላይ አንደኛ ስናሳክም የነበረው የመንግስት ሳይሆን የግል ሆስፒታል ላይ ነበረ። በጣም ብዙ cost አድርጎናል። ብዙ ነገራችን miss ያደረግንበት ቤት ነው እና እሷ ሰራተኛ አይደለችም፣ የቤት እመቤት ነች።
ሶስት መንታ ወልዳ ወጥታ ለመስራት
ልጆች በራሱ ማሳደግ ያው ያውቃል ልጅ ያለው ሰው እና በጣም ከባድ ጊዜ ነው። ምንድነው አሁን የተባለው ነገር፣ ቦርድ ውሳኔ ከወሰነ በኋላ ህመሙ እያገረሸ ሲመጣ ይሄ immunity ያቸው በጣም ይወርዳል። ህመሙን የመቋቋም እንትናቸው ይወርዳል። በቆየ ልክ ደግሞ ያው complicated ነገሮችም ሊፈጠሩ ይችላሉ። ስለዚህ ምንድነው I think ዛሬ ሳምንት አካባቢ ነበረ እዛ ሆስፒታል ኢንፌክሽን ተፈጥሮ ተኝቶ bleeding ያው ነስር ይመጣል። ነስር ሲመጣ ደግሞ የማይቆም ነስር ነው። በጣም ረዘም ላለ ጊዜ የሚነስር፣ 5 ሰዓት 6 ሰዓት ሊነስር ይችላል። በቀጥታ ያለማቋረጥ ደም፣ ያ ደግሞ በጣም ይጎዳዋል።
አለማቋረጥ። ምን አቅም አለው ለራሱ?
ምንም አቅምም የለም። እውነት ነው። ያ ሲሆን ደግሞ በጣም ይረብሻል ከምንም በላይ። ያው ዶክተርም ያለው ምንድን ነው፣ ከዚህ በኋላ ብዙ መቆየቱ አስፈላጊ አይደለም፣ ሄዶ በጊዜ treat መደረግ ነው ያለበት። ያለበለዚያ በቆየ ቁጥር ተያይዞ የሚመጡ ነገሮች ይኖራሉና የሚል ነገር ነው ያለን። እኛ ደግሞ financially ምንም ያ ነገር የለም። በዙሪያችን ያሉን ሰዎችን እንደው እንዲያስተባብሩልን፣ የተወሰነ ነገር እንትን እንዲሉን ያንን ነገር እየጠየቅን ነው። በዛ case ነው።
ምን ያህል ተጠየቃችሁ? ሆስፒታሉንስ አገኛችሁ ወይ? አሁን በዚህ በቤቢ በገጠመው ህመም እንግዲህ ከየት ነው መቅኔውስ የሚቀየረው? እሱስ ነገር?
አዎ፣ እሱን ቦርዱ ወረቀቱን ከጻፈልን በኋላ የመቅኔው case እንዴት ነው የሚሆነው፣ ብሩስ ቢኖር ከየት ነው የሚቀየረው
ትልቁ እዛ እንዴት ነው የሚገኘው የሚለው።
ያንን ነገር ምንድን የተባልነው ከሁለት ነገር ነው የሚቀየረው። አንድ ከእናት ከአባት፣ unless ደግሞ ከእህት ከወንድም። More ግን ስኬታማ የሚሆነው ከእህት ወይ ከወንድም ሲሆን ነው። ከአባትና ከእናት ሲሆን 50-50 የሚሉት ነገር አለ። ያኛው ግን ከ80% በላይ effective ነው። እና መቅኔ የሚቀየረው እዚህ ጋር አሁን ስንመጣ ወዴት ሊመጣ ነው? ወደ ሶስቱ መንታ ልጆች ሊመጣ ነው ማለት ነው።
ስንት ዓመታቸው ነው?
አሁን 4 ዓመት ከ7 ወር አካባቢ።
እሱም ልጅ ነው፣ ግን ደግሞ በእነሱስ እድሜ ይህንን ማድረግ ይቻላል?
አዎ፣ እሱንም check አድርገውልን ነበር እና እኛም በራሳችን መንገድ check ለማድረግ ሞክረናል። ይቻላል። ያን ያህል ችግር አይደለም። መቅኔው ነው፣ ያችን መቅኔ ነው ከሷ ይወስዳሉ። እሱን በሕክምና treatment ውስጡ ያለውን ነገር I think ካጠፉት በኋላ እንደ አዲስ ለሱ የእሷን መቅኔ ወስደው ለሱ ይሰጡትና እሱ ቀስ እያለ generate እያደረገ I think ይመስለኛል ካልተሳሳትኩ እንግዲህ ሲያወሩ እንደሰማሁት ደም የሚመነጨው ከአጥንት ነው ለካ ይመስለኛል። ደም የሚመነጨው ከአጥንት ስለሆነ እሱ ውስጥ ያለ አጥንት ውስጥ ያለው መቅኔ ነው የሚቀየረው። Then እንደ አዲስ ነው generate እያደረገ እያደገ የሚመጣው። መቅኔ ንቅለ ተከላው ነው የመጨረሻው አማራጭ፣ ሌላ አማራጭ የለውም ነው። ያ ነው የተባለው። ያው cost ኡን check አድርገን ነበር። ሕክምናው ህንድ ነው ያሉን። እዛም ያሉ ኢትዮጵያኖች አሉ፣ communicate ለማድረግ ሞክረናል። የሕክምናው ጊዜ 6 ወር ይፈጃል። የመጀመሪያው 8 ሳምንታት ኬሞትራፒ ነው፣ ያው ውስጡ ያለውን ነገር የማድከም ነው። ከዛ ደግሞ የተወሰነ ጊዜ እረፍት ይሰጡትና ከጋብ ካለ በኋላ ደግሞ የሚፈልጓት ውጤት ሲያገኙ ያንን መቅኔ ወስደው ይቀይሩታል። ከዛ በኋላ ደግሞ ከመቅኔ ቅየራ በኋላ ደግሞ እዛው ሕክምና ላይ ለ2 ወር ያህል ምን ያህል እድገቱ ምን ያህል እየሄደ ነው የሚለውን check እያደረጉ እንደዛ ነው የሚሄደው። ያ ማለት complicated ነገሮችም ካልተፈጠሩ ማለት ነው። በዛ መልኩ ነው ሕክምና cost ኡ ያሉን ከ accommodation ወይ ከሌላ ነገሮች ውጭ እስከ 50,000 ዶላር፣ ያ ማለት ወደኛ ወደ 7 ሚሊዮን 7,200,000 ብር አካባቢ። ያንን ነገር ደግሞ በደሞዝ አቅም እንግዲህ የሁላችንም ቤት እናውቀዋለን እና ያ ነገር በዛ ልክ በጣም አስቸጋሪ ነው። የእሱ ሁኔታ ደግሞ እጅግ በጣም ይረብሻል። ምክንያቱም ይሄ ህመም ከባድ ህመም ነው። ታመሽ ደግሞ ሕክምና ላይ ስትቆይ የምታሳልፊያቸው እጅግ በጣም ከባድ ጊዜያቶች አሉ። የምትወስጃቸው መድኃኒት በጣም ከባድ መድኃኒቶች ናቸው። ከባድ dose ያላቸው መድኃኒቶች ናቸው። እነዚህ ለ6 ወር ያህል ነው አልጋ ላይ ተኝቶ ሲጠቀም የነበረው እና በጣም ከባድ ነው። ከዛ ደግሞ survive አድርጎ ደግሞ ተመልሶ እንደ ማንኛውም ወንድሞቹ ጓደኞቹ እየተጫወተ እየተማረ ደስ ብሎ ተመልሶ ደግሞ ሲሆን እንደገና በፊት ይጠላ ወደ ነበረው ህይወት ደግሞ እንደገና ነው የተመለሰው እና ለአንዴና ለመጨረሻ ጊዜ መፍትሄው ይሄ ስላሉ እንግዲህ አናውቅም፣ እሱ አላህ ያውቃል ስለ ሁሉም ነገር።
እውነት ነው፣ እሱ ያውቃል። ይሄ እንግዲህ በእናንተ አቅም ይቻል አይደለም። ለዛም ነው መልካም የሆኑ ሰዎች ደግ ሩህሩህ የሆኑና ለሰው መድረስ የሚችሉ እጃቸውን መዘርጋት የሚችሉ በተለያየ ዓለም ክፍል ላይ ያሉ ተባብረው የልጃቸውን ጤና እንዲመለስ ድጋፍ እንዲያደርጉ። እንግዲህ በማንኛችን ላይ መቼ ምን እንደሚፈጠር አይታወቅም። ምንም ገና ሮጦ ያልጠገበ ሕፃን ነው ይሄ ነገር የገጠመውና ሳቁን ለመመለስ ጤናውን ለመመለስ የተለያዩ ጥረቶችን እያደረጋችሁ ነው። GoFundMe ም እንደተከፈተ አይቻለሁና ይህንን ድጋፍ ማድረግ እንዲችሉ እንደ አባትነትህ መልእክትህን እንድታስተላልፍም ነው።
Okay፣ እውነት ለመናገር የተደረገልን ነገር ብዙ ነው፣ እንደ ሰው ማለት ነው። እንደ አላህም ደግሞ ብዙ ነገር ተደርጎልናል። ያው ብዙውን ጊዜ ያጣነውን ነው የተሰጠን አይደለም ትዝ የሚለን ያጣነው ስለሆነ ነው። እና እንዳልኩሽ ነው የመጣንበት ህይወት እንደዚህ ነው እንደዚህ ነው ልልሽ አልፈልግም። ከባድ ጊዜ ነው። ቤተሰብ almost ለአንድ ዓመት ተለያይተሽ እንደዚህ ሕክምና ላይ በቃ ብዙ ጊዜ ሕክምና ላይ ማሳለፍ በጣም ከባድ ነው እና financially ብዙ ትጎጃለሽ በብዙ መልኩ። ተመልሶ ደግሞ አሁን ላይ ለእንደዚህ ሕክምናው ይሄ ነው ስትባይ ደግሞ ማሳከም አለመቻል በራሱ ደግሞ በጣም ይረብሻል። አይ ብለሽ ደግሞ እርግፍ አድርገሽ የምታዩ ነገር አይደለም። ልጅ ነው፣ በጣም ከባድ ነገር ነው እና ያማል። ሁኔታውን ደግሞ እሱን በምታይበት ጊዜ ደግሞ እጅግ በጣም አደገኛ ነው። እናቱን ስታይ፣ እሱን ሁኔታ ስታይ፣ እዚህ ጋር ደግሞ እህቶቹ ደግሞ አሉ፣ እነሱን ስታይ ምናምን ከባድ ነው።
እንደ አባት ጫናው ኃላፊነቱ ብዙ ነው።
አዎ እኔ እውነት ለመናገር ያው እንዳልሹ ነው። ምን መሰለሽ በአንድም በሌላም የመጡት በእኛ ነው እና እነሱ ደግሞ ፈጣሪ ፈቅዶ ደግሞ ይሄንን አደረገ። በምክንያት ነው ሁሉም የሆነው። ምክንያቱም የእሱ ይበልጣል። መናገር የምፈልገው ምንም ይሁን ምን እኔ አሁንም ቢሆን ከዚህ የባሰም ነገር ሊመጣ ይችላል። ባለቤቱ እሱ ነው። ይዘው አደራ ነው እኛ ጋር ያሉት ልጆቻችን አደራ ናቸው። እሱ በፈለገበት ሰዓት ምንም ማድረግ ይችላል። ሰብር ደግሞ በጣም ያስፈልጋል። ሰብር ግዴታ ነው እና የምትችይውን ነገር ነው የምታደርጊው ስትኖሪ።
የምትችይውን ነው። ከዛ ባለቤት አለው። እኒህ ልጆች ባለቤት አላቸው። ባለቤቱ ደግሞ እሱ ነው እና የምትችይውን ለማድረግ ነው። አንዳንዴ ምንድን ነው ማድረግ እየቻልሽ አለማድረጉ ነው ትንሽ በጣም ለእኔ ከባዱ። ቢኖረኝ ትያለሽ፣ እንደ ሰው ትጓጓያለሽ። ያ ነገር ነው እና የእሱ ሁኔታ ደግሞ ይረብሽሻል። መማር ይፈልጋል፣ መጫወት ይፈልጋል። በጣም ፈጣን ልጅ ነው። በጣም ጎበዝ ልጅ ነው እና ያንን ነገር ያ ነገሩ ቢመለስለት ደስ ይለኛል በግሌ። እና እናቱ ጋርም ደግሞ በጣም ብዙ ሸክም አለ። ብዙ ተሸክማ ማለት እዚህ ጋር ልጆቹን የማሳደግ፣ እኛ እንደ ወንድ ወጥተሽ ነው የምትገቢው፣ የምትችይውን ነገር ነው የምታደርጊው። ግን እሷ ጋር ብዙ አሉ። እዚህ ልጅ ላይ ብዙ ነገር ሆናለች። እነዚህ ሶስቱ ልጆች ደግሞ ማሳደጉ ላይ አንድ በጣም ከባድ ነው። እነሱ ራሳቸውን የቻሉ ሌላ ናቸው እዛ ጋር ደግሞ እና በነዛ ውስጥ የመጣችበት ጊዜም ከባድ ነው። ዛሬ ደግሞ ሁሉም ከፍ ብለው ራሳቸውን አውቀው እንትን ባሉበት ሰዓት ደግሞ እንደዚህ አይነት ነገር ሲፈጠር ትንሽ የእሷ ሁኔታም ይረብሸኛል በግሌ እውነት ለመናገር። እና ሰዎች እንደ ሰው የሚችሉትን ቢያግዙ፣ እሱም ልጅ ነው እና ነገ ብዙ ከሱ ተስፋ የሚደረግ ልጅ ነው። ብዙ የሚጠብቅ ልጅ ነው። ብዙ መሆን ይፈልጋል እንደ ማንኛውም ልጆች እና ሳቁን፣ ደስታውን፣ ሩጫውን እሱን በተቻላቸው አቅም ሰዎች ረድተውን አግዘውን ቢመልሱልን። አሁንም እውነት ለመናገር እየረዱን ያሉ ሰዎች አሉ። ልልሽ የፈለግኩት በዙሪያሽ ያሉ ሰዎች ስለተሰጠሽ እንደዚህ ስለተባለ አይደለም፣ ልጅሽን ይማርልሽ ሰው ሲልሽ ትልቅ ነገር ነው እሱ በራሱ።
ገንዘብ አይደለም።
ያ ነው ደግሞ የሚፈለገውም እና የሚችል ሰው አቅም፣ ምክንያቱም በእኛ አቅም ይሄ መሸፈን ስለማይችል፣ ቢሸፈንም እኛም ባልመጣ ኖሮ፣ ግን በእኛ አቅም ስላልሆነ ነው እዚህም የመጣ ነው በዛ ልክ። እና የሚችሉ ሰዎች ቢያግዙን፣ ካልቻሉም ደግሞ እንደ ፈጣሪ ቢለምኑለት፣ ሕፃን ልጅ ነው፣ ብዙ ነገር ከሱ እኔ እጠብቃለሁ እና በልጅነት የወለድኩት ልጄ ነው እና በብዙ መልኩ እንደዚህ ነው ማለት አልፈልግም። አሁን ላይ ከቻላችሁ የምትችሉትን ያው ጓደኛዬ አለ GoFundMe ከፍቶ official እሱ ነው በማህበራዊ ድረገጽ GoFundMe ውን ከፍቶ የለቀቀው። ከዛ በኋላ ብዙ ሰዎች share ያደረጉልኝ ሰዎች አሉ። እውነት ለመናገር አይተው ደግሞ ፈጣሪን የለመኑልን እንትን ያሉ ሰዎችም አሉ እና እነሱንም የስራ ባልደረቦቼ በብዙ መልኩ የምሰራበት ተቋም ስራ ባልደረቦች ሙሉ ሁሉ ከኔ ጋር አዝነዋል። የሚችሉትንም ረድተውኛል፣ አግዘውኛል። የመጣሁበት መንገድ ረዥም ስለነበረ እና እነሱንም እጅግ በጣም እያመሰገንኩኝ ግን እንደው ለመዳኑ ምክንያት ገንዘብ ከሆነ፣ ከፈጣሪ በታች ለመዳኑ ምክንያት ገንዘብ ከሆነ፣ ያስቻላቸው ሰዎች አቅሙ አለን የሚሉ ሰዎች በዛ አነሰ ሳይሉ አገር ውስጥም ያሉ ውጭም ያሉ ደግሞ ልጅ ያላቸው፣ የልጅ ጉዳይ ሲወልዱት ነው የሚገባን ለሁላችንም ምናልባት እና ይህንን የሚረዱ ሰዎች በተቻላቸው አቅም እንዲያግዙንና ልጃችን ወደነበረበት እንዲመለስ ቢረዱ ነው።
እውነት ነው። ጸሎትም ትልቅ ኃይልና መሳሪያ ነው። አሁን ላለው ሁኔታ እንግዲህ በትንሹ ለሕክምናው ብቻ 50,000 ዶላር ነው የተባለው። በሚችሉት አቅም በ GoFundMe ም እንዲሁም ደግሞ በኢትዮጵያ የተለያዩ ባንኮች የተከፈተ account ም አለ። እሱንም እናስቀምጣለን። እግዚአብሔር ይርዳችሁ። እንዳልከው ጸሎቱም ትልቅ ነገር ነው። አይዟችሁም ማለት ሸክም ያቀላል። ሰው አለ ከጎኔ የሚለውን እንግዲህ ይሄ ይገጥመኛል ብሎ ማንም አያስብም። እንኳን በልጁ ላይ በራሱ በቅርብ ቤተሰቡም ነገር ይሄ ይገጥመኛል ብሎ አያስብም። ለምን እንዴት መጣ አናውቀው። ውስብስብ ነው። ማንም ሰው አስቀድሞ እንዴት እንደሚመጣበትንና የሚደርስበትን ቢያውቅ ይጠነቀቅ ነበር፣ ግን አናቅም። ምናልባት በዚህ እንዲያልፍ እግዚአብሔር
የእሱ ፍቃድ
የእሱ ፍቃድ ነው በሚለው ነውና ይህንን የምትመለከቱ የሸገር ኢንፎ ሚዲያ ተከታታዮች እጅግ በጣም ልበ ቅን የሆናችሁ፣ ለተቸገረ የምትደርሱ፣ ሁሌ የምንኮራባችሁ የምናመሰግናችሁ፣ ሁሌ ከችግሩ ብቻ ሳይሆን ከዛ በኋላ ያለውንም ደስታ ለማየት የምትጓጉ ብዙ ናችሁና እንግዲህ በዚህም ቤተሰብ ላይ በልጃቸው ጤና ላይ የገጠማቸውን እንደው ገንዘብ ተሰባስቦ ሕክምና አግኝቶ ሚድን ከሆነ ይሄ ደግሞ 50 ሎሚ ለአንድ ሰው ሸክሙ እንደሚባለው ለ50 ሰው ግን ጌጡ ነው።
ስለዚህ ይህንን ለሚመለከተው ሰው በሚችለው ያግዛሉ ብዬ አስባለሁ።
Okay፣ የኢትዮጵያ ንግድ ባንክ account 1044 08 49 036፣ አቢሲኒያ 34 48 23 57፣ ህብረት ባንክ 318 041 13 05 52 50 15፣ አዋሽ 0132 015 75 58 300፣ አብዱል ከሪም አልይ ይላል። ስልክ 0910 41 71 18።
እግዚአብሔር ይማርላችሁ፣ እግዚአብሔር ይርዳችሁ። በሚቻለው ሁሉ ተመልካቾች ያግዟችኋል፣ አይዟችሁ ይሏችኋል ብዬ ጠብቃለሁኝ። እንግዲህ ቤቢም አሁንም ሕክምና ቦታ ላይ ነው ያለው ከእናቱ ጋር። እግዚአብሔር ከፈቀደ ፈጥኖ ወደ ህንድ መሄድ አለበት። እዛም ለ6 ወራት ሕክምናውን መከታተል አለበት። እግዚአብሔር ፈቅዶ ከደስታው ጋር ከልጅነት ሩጫው ጋር ጤናው ተመልሶ እኛም ለማየት ያብቃን ነው የምለው።
አሜን አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።